ቻይና ፍልሚያውን ተቀላቀለች። ፑቲን ደስታ ላይ ናቸው። ቻይና ጦርነቱ አንድ ብሎ ከተጀመረበት 2022 አንስቶ ለሩሲያ ወታደራዊ እገዛ በማቅረብ በኩል ጥንቃቄ የተሞላበት አካሄድ ስትከተል የቆየች እንደሆነ መረጃዎች ያሳያሉ። በዩክሬንና በአውሮፓ ባለስልጣናት መረጃ ከሩሲያ በኩል ሲቀርብላት ከነበሩ የእገዛ ጥያቄዎች የተወሰኑትን ውድቅ ስታደርግ ጭምር የቆየች መሆኗም ይነገራል። በተለይ ደግሞ ያለቀላቸው ከባድ መሳሪያዎችና የገዳይ ቁስ እገዛዎችን ከእገዛ ዝርዝሯ ሙሉ ለሙሉ አስወግዳ መቆየቷ ሲገለጽም ሰንብቷል። ቻይና በዩክሬን የውጊያ ሜዳ የጦር መሳሪያዎቿ በሰፊው መታየት የገጽታ መበላሸት ችግር እንዳያስከትል ከፍተኛ ጥንቃቄን ስታደርግ መክረሟም ይገለጻል። ከቅርብ ጊዜያት ወዲህ ግን የቻይና የቀደመ አካሄድ መቀየሩን በመግለጽ ዩክሬንና አጋሮቿ ከፍተኛ ስሞታ እያቀረቡ ናቸው። በእነሱ እምነት ቻይና በመጪዎቹ ጊዜያት ከአሜሪካ ጋር የፊት ለፊት ጦርነት ውስጥ የመግባት ስጋት ያለባት ሀገር ናት። ከዛ አንጻር ተራዛሚው የዩክሬን ጦርነት በቻይና ዘንድ አሜሪካንም በርቀት ወጥሮ ለመያዝ የታለመ መሆኑን ተንታኞች ከበፊትም ጀምሮ ሲናገሩት የነበረው ነው። የዶናልድ ትራምፕን ወደ ስልጣን መምጣት ተከትሎ በወቅታዊ የአሜሪካ አስተዳደር ሰዎች በኩልም የቻይና አካሄድን የመረዳት ሂደት እንዳለ ይገለጻል። ትራምፕም በተደጋጋሚ ጊዜ በዓለም ላይ ያሉ ግጭቶችን ለማስቆም ከሚፈልጉባቸው ቀዳሚ ምክንያቶች አንደኛው ትንፋሻቸውን ሰብስበው ፊታቸውን የምንጊዜውን ብርቱ የሀገራቸው ተፎካካሪ ወደሆነችው ቻይና ለማዞር መሆኑም ብዙዎች ተንታኞችን ያስማማል። ቤጂንግም ታዲያ እንደዚህ አይነቱ ነገር የሚፈጠርበትን እድል በሙሉ እየዘጋች ሲሆን ባለፉት የጦርነት ጊዜያትም በተለያየ መልክ ለሞስኮ ድጋፍ ስታደርግ መቆየቷን የሚያመለክቱ መረጃዎች አሉ። ከቅርብ ጊዜያት ወዲህ ደግሞ በውጭ ጉዳይ ሚኒስትሯ ጭምር በጦርነቱ የሩሲያን መሸነፍ እንደማትፈቅድ እየገለጸች መሆኗ ቻይና በነገሩ ላይ ቆረጠ አቋም መያዟን ያመላከተ ሆኗል። የሩሲያ ቻይና አደገኛ ጥምረት። አሁን ላይ ሰው አልባ አውሮፕላኖች በከፍተኛ ቁጥር እና እጅግ በፍጥነት ወደ ኪየቭ መምዘግዘጋቸው እየተለመደ መጥቷል። በአብዛኛው አጥፍቶ ጠፊ አካሄድ ካላቸው ድሮኖች ጥቃት በኋላ በመሳሪያዎቹ ስብርባሪዎችና የአካል ክፍሎች ላይ የሚደረገው ምርመራ ያልተጠበቀ ነገር ይዞ ብቅ እያለ እንደሆነም ይነገራል። በመሳሪያዎቹ ስብርባሪ ላይ የሚገኘው መረጃ ቻይና በጦርነቱ ዋነኛው የሩሲያ የጦርነት አቅም ለመሆኗ ተጨባጭ ማረጋገጫ የሚገኝበት እንደሆነ ዘገባዎች እያመለከቱ ናቸው። ከዚህ ቀደም በሩሲያ በኩል በሰፊው ጥቅም ላይ ሲውል የቆየው ድሮን ሻሂድ የሚሰኘው የኢራን የሰው አልባ አውሮፕላን ዝርያ እንደነበር የሚዘነጋ አይደለም። ድሮኖቹ ላይ በተደረጉ ምርመራዎች በአብዛኛው በእስያ በኩል የሚጓጓዙ የአሜሪካ ኤሌክትሮኒክ ቁሶችን የያዙ መሆናቸው ሲነገርም ቆይቷል። ይሁንና ግን የአሁኖቹ ሰው አልባ አውሮፕላኖች ከዚህ ቀደም ከነበረው በተለየ ስሪታቸው በቻይና ግብዓቶች ላይ የተመሰረተ እንደሆነ ለማወቅ መቻሉ እየተገለጸ ይገኛል። በዘንድሮ የፈረንጆቹ ዓመት ሩሲያ የምታሰማራቸው ድሮኖች በቻይና የሚመረቱ አንቴናዎችን ጨምሮ አብዛኛው ግብዓት የቻይና መሆኑ መታወቁን የዩክሬን ወታደራዊ ስለላ መስሪያ ቤት መረጃ ያሳያል። ከ15 ያህል የድሮን ግንባታ የአካል ክፍል ቁሶች ውስጥ አንዱ ብቻ የአሜሪካ ስሪት ሆኖ መገኘቱም በጦርነቱ የቻይና ሚና እየጎላ ለመምጣቱ በከፍተኛ ደረጃ አመላካች እንደሆነ የሚናገሩ በርካቶች ናቸው። ቻይና ከ2023 አንስቶ ወሳኝ የጦር መሳሪያ ማምረቻ ቁሶችና የሰላማዊ ግልጋሎቶች ድሮኖችን ጨምሮ ብዙ አይነት ድጋፍን ለሩሲያ ስታቀርብ እንደነበርም በሰፊው እየተነገረ ይገኛል። ያም ብቻ ሳይሆን በአነስተኛ መጠን ቢሆንም የከባድ መሳሪያ ተተኳሾችና ወታደራዊ ሰው አልባ አውሮፕላን ማቅረብ መጀመሯን የሚገልጹ ዘገባዎች እየወጡ ናቸው። ላብነት ያህል በ2023 ከቻይና ዘንድ ባለ 122 እና ባለ 152 ሚሜ ተተኳሾች ለሩሲያ መድረሳቸውን የሚያረጋግጥ መረጃ እንዳለ ዘ ኢኮኖሚስት በአንድ የትንታኔ ዘገባው በሰፊው አስነብቧል። በዛው ዓመት የዩክሬን ወታደሮች በደቡብ የሀገሪቱ ክፍል ማለትም ሜሊቶፖል ውስጥ ቻይና ስሪት የሞርታር ተተኳሾችን ማግኘታቸውን የሚገልጹ ዘገባዎች ወጥተውም ነበር። እገዛው በቀጥታ ከቻይና ወደ ሩሲያ የገባ ይሁን በሌላ ሶስተኛ ሀገር በኩል የተላለፈ የሚታወቅ ነገር እንደሌለም ተያይዞ ተገልጿል። ይህ በእንዲህ እንዳለ በወታደራዊ ሰው አልባ አውሮፕላን በኩል ቻይና ለሩሲያ እያደረገች ያለው እገዛ እጅግ ላቅ ያለ መሆኑንም መረጃዎች ያመለክታሉ። ባሳለፍነው የፈረንጆቹ ዓመት በቻይና ኩባንያዎች ድጋፍ ሩሲያ የኢራኑን ሻሂድ ድሮኖች አምሳያ የሆነ ሰው አልባ አውሮፕላን ለመገንባት ሙከራ ስታደርግ ሰንብታለች ተብሏል። በጥቅምት ወር ላይም የአሜሪካ ግምጃ ቤት የድሮን ሞተርና መሰል ሂደቶችን በማቅረብ ተሳትፈዋል ባላቸው ሁለት የቻይና ኩባንያዎች ላይ ማዕቀብ መጣሉ አይዘነጋም።
ይህ በእንዲህ እንዳለ የተወሰኑ የአውሮፓ የስለላ ባለስልጣናት ቻይና በገዳይ መሳሪያዎች በኩል ለሩሲያ እያደረገች ያለችውን ድጋፍ በተመለከተ ተጨባጭ መረጃ ለማግኘት እንደሚቸግር ይገልጻሉ። በምዕራባውያን ወታደራዊ ተንታኞች እምነት ግን የቻይና እገዛ ከጦር መሳሪያዎች ይልቅ የተለያዩ ለጦር መሳሪያ ግንባታ የሚያገለግሉ ቁሶችና ግብዓቶች ላይ ያተኮረ መሆኑ ይነገራል። ፕሬዚዳንት ቮሎዲሚር ዜሌንስኪ በቅርቡ በሰጡት መግለጫ በሩሲያ ወታደራዊ ማምረቻዎች የቻይና ተወካዮች ተገኝተው እንደነበር የሚያሳይ መረጃ መገኘቱን ይፋ አድርገዋል። አንዳንድ የአውሮፓ ባለስልጣናት ቻይና በውጊያ ሜዳው ላይ የሰራቻቸውን ጦር መሳሪያዎች ውጤታማነት የመሞከር እቅድ እንዳላትም ሲናገሩ ይሰማል። ከጦርነቱ መጀመር አንስቶ በሁለቱም ወገን አነሰ ከተባለ በቻይና የተመረቱ የሰላማዊ ግልጋሎት ሰው አልባ አውሮፕላን ምርቶችን የመጠቀም ዝንባሌ መታየቱንም ለማረጋገጥ ተችሏል። ሆኖም ካሳለፍነው መስከረም አንስቶ ቻይና ወደ ውጭ ገበያ በሚቀርቡ ድሮኖችና የሰው አልባ አውሮፕላን ምርቶች ላይ እገዳን ጥላ እንደቆየች መረጃዎች ያሳያሉ። በጽንሰ ሀሳብ ደረጃ አዲሱ እገዳ ሩሲያና ዩክሬንን የሚያካትት ቢሆንም ተግባራዊነት ላይ ልዩነት እንዳለው ምዕራባውያኑ ተንታኞች በስሞታ መልክ የሚያነሱት ነው። ዜሌንስኪ በዚሁ ጉዳይ ዙሪያ ሲናገሩ ቻይና በሀገራቸው ላይ የባለ አራት ሽክርክሪት ድሮኖች ሽያጭን አግዳ ለሩሲያ ግን ክፍት አድርጋ ቆይታለች ብለዋል። ቻይና ከዛ ባለፈም በጦርነቱ በተለያየ መንገድ እጇን እያስገባች መሆኗን በመግለጽ ስሞታ የሚያቀርቡባት የምዕራቡ ዓለም ዲፕሎማቶች በርክተዋል። ሩሲያ በፈንጅ ቁሳቁሶች ምርት በመላው ዓለም ቀዳሚ ከሆነችው ቻይና በከፍተኛ ደረጃ ተጠቃሚ መሆን መቻሏን ሲናገሩም ይሰማል። ከቤጂንግ በኩል የሚቀርብ የኤሌክትሮኒክ ማፈኛን የሚከላከል ቁስ ያለው ድሮንም ቢሆን በውጊያ ሜዳው ያለው ሚና በከፍተኛ ደረጃ መጨመሩን መረጃዎች እያመለከቱ ናቸው። የዩክሬን የውጭ ስለላ መስሪያ ቤት ኃላፊ ቻይና በጦርነቱ ለመደበኛ ስራ የሚሆኑ ቁሳቁሶች፣ ኬሚካሎች፣ የጥይት ባሩድ እና ሌሎች ለሩሲያ መከላከያ ዘርፍ አስፈላጊ የሆኑ ግብዓቶችን እያቀረበች ስለመሆኑ ተናግረዋል። ከዛ በተጨማሪ ባለፉት 2 ዓመታት ማለትም በ2023 እና 24 ወደ ሩሲያ ከገባው የኢንዱስትሪ መሳሪያዎች ምርት ቻይና ብቻዋን ከ80 እስከ 90% የሚሆነውን ለመሸፈን እንደቻለች ይገለጻል። እዚህ ላይ ታዲያ ቻይና ለዚህ ሁሉ ድጋፍ በምላሹ ምን ታገኛለች የሚል ጥያቄ ሊቀርብ መቻሉ ተጠባቂ ነው። የተወሰኑ የምዕራቡ ባለስልጣናት ሩሲያና ቻይና በጋራ በመሆን በአሜሪካ ልክ የተሰፋውን የዓለም ስርዓት እያፈረሱ መሆናቸውን የአጋርነቱ ቀዳሚ ምክንያት ተደርጎ ይቀርባል። ሁለቱ ሀገራት በምድርና አየር ወታደራዊ ጥምረት ባሻገር በህዋው መስክ ላይም ያላቸውን ግንኙነት እያጠናከሩ ስለመሆናቸው ለማወቅ ተችሏል። ይህ በእንዲህ እንዳለ የቻይናና ሩሲያ ግንኙነት ሁለቱንም ወገን ሙሉ ለሙሉ ደስተኛ ያደረገ ነው ማለት እንደማይቻል የሚናገሩ አሉ። በተለይም በሩሲያ ዘንድ ከቻይና በኩል የበዛ ቅርርብ መኖሩ የመሰል አይነት ስጋቶችን እየፈጠረባት ስለመሆኑ ምዕራባውያኑ የመረጃ ምንጮች እየተናገሩ ናቸው። የሩሲያ የስለላ መስሪያ ቤት FSR ሚስጥሮችን ለቻይና አሳልፈው ሰጥተዋል በሚል የአገሪቱን ተመራማሪዎች ማሰሩን የሚገልጽ መረጃም ሲሰራጭ ነበር። በምዕራባውያኑ ተንታኞች እምነት የእስር ዘመቻው በሩሲያ በኩል የቁርጥ ቀን ወዳጅ በምትላት ቻይና ላይ ያላትን ፍራቻና መጠራጠር የሚያሳይ ነው እየተባለ ይገኛል። በሌላ በኩል የሩሲያ መከላከያ ዘርፍ በከፍተኛ ደረጃ በቻይና ላይ ጥገኛ እየሆነ ከመምጣቱ ጋር በተያያዘ ሞስኮ ስምምነቱን አጥብቃ ከመያዝ ውጭ አማራጭ እንደሌላት የሚናገሩ አሉ። አይቀሬው የአውሮፓና ቻይና ፍቺ። የዘንድሮ የፈረንጆቹ ዓመት በቻይናና የአውሮፓ ህብረት መሃል ያለው ግንኙነት ከተጀመረ 50ኛ ዓመቱን የደፈነበት ነው። ለ2 ቀናት ተከብሮ እንደሚውል የተነገረለት ሂደት ግን ወቅታዊውን የሁለቱን አካላት የተቀዛቀዘ ግንኙነት በሚያሳይ መልኩ በአንድ ቀን መርሃ ግብር እንዲጠናቀቅ ተደርጓል። ፕሬዚዳንት ዢ ጂንፒንግም በብራስልስ ሊደረግ በነበረው መድረክ ለመገኘት ፈቃደኛ ባለመሆናቸው በቤጂንግ የከረረ ጡዘት በነበረው ውይይት ነገሮች እንዲያበቁ ተደርገዋል። ዢ ከአውሮፓ መሪዎች ጋር በነበራቸው ውይይት ላይም ቻይናና አውሮፓ የሁለቱን ህዝቦች ፍላጎት የሚያስጠብቅ ትክክለኛ ስትራቴጂካዊ ምርጫ ማድረግ እንዳለባቸው አሳስበዋል። የቻይናው ፕሬዝዳንት በማሳሰቢያቸው ለህብረቱ አዋጭ ሂደት ከቻይና ጋር በሰከነ መንፈስ መጓዝ መሆኑን ገልጸዋል። ሁለቱ ኃይሎች የ100 ቢሊዮን ዶላሮች የንግድ ልውውጥ ሂደት ቢኖራቸውም የዩክሬኑን ጦርነት ተከትሎ ተጻራሪነታቸው አይሎ ይታያል። ቤጂንግ አሁንም ድረስ በዩክሬን ጉዳይ ያላት አቋም ድርድር፣ ተኩስ አቁምና ሰላም መስፈን ላይ ያተኮረ መሆኑን እየተናገረች ትገኛለች። ይሁንና ግን ይህ የቻይና ገለልተኛ አቋም በአውሮፓ ዘንድ አመኔታ ያለው አይደለም። የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌን በቅርቡ ቻይና በጦርነቱ ስለሚገኘው የሩሲያ የጦርነት ምጣኔ ሀብት በተለያየ መንገድ ድጋፍ እያደረገች እንደሆነ በመግለጽ ነቀፌታ መሰንዘራቸው የሚዘነጋ አይደለም። ቻይና ከሩሲያ ጋር ያላት መቀራረብ በአውሮፓ ህብረትና ቻይና መካከል ያለውን ግንኙነት የሚወስን መሆኑንም ፕሬዚዳንቷ ደጋግሞ ሲናገሩ ተሰምተዋል። የአውሮፓ ህብረት በውጭ ግንኙነት ፖሊሲው ላይ ቤጂንግ የሩሲያ ጦርነት ቁልፍ ድጋፍ ሰጪ የሚል ገለጻ መጠቀሙም የሁለቱን ኃይሎች መካረር ይበልጥ የሚያሳይ ነው።
ብራስልስ ለሩሲያ ወታደራዊ ምርቶችን ያቀርባሉ ባላቸው የቻይና ኩባንያዎች ላይ ማዕቀብ ሲጥል መታየቱም አይዘነጋም። ቻይና በአንጻሩ ህብረቱ በሀገሪቱ ላይ የያዘውን አቋም እንዲቀይር በተደጋጋሚ ጊዜ ስትወተውት የቆየች ናት። ዢ በሰሞነኛው ውይይት ላይም በቻይና ጉዳይ አውሮፓ የተሳሳተ ውሳኔ ላይ እንዳይደርስ አጥብቀው አስጠንቅቀዋል። በእርግጥ ቻይና ይህን አይነቱን ማሳሰቢያ እንድትሰነዝር የሚያደርጋት ምንድን ነው የሚል ጥያቄ ሊሰነዘር ይችላል። እዚህ ላይ ከዓለም አቀፋዊ ወቅታዊ የጂኦፖለቲካል ጉዳዮች አንጻር የቻይና አቋም ግልጽ ይመስላል። ዢ ዓላማቸውን ለማሳካት በሚል በአውሮፓ ህብረት ያለውን ጠንካራ የሀገራቸውን የገበያ ዕድል ጭምር ወደ ጎን እስከ ማለት የደረሱ መሆናቸውም ይነገርላቸዋል። ባሳለፍነው ግንቦት ወር በድል ቀን መታሰቢያ ሞስኮ ድረስ መጓዛቸው የቻይናውን ፕሬዝዳንት በነገሩ ላይ የያዙትን ጠንካራ አቋም የሚያመለክት እንደሆነም ይገለጻል። የዢ ምርጫ በእርግጥም አውሮፓን በምን መልኩ ሊያስደስት እንደማይችል ግልጽ ነው። በዚህ ወር መጀመሪያ የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ቻይና በምንም መልኩ በጦርነቱ የሩሲያን መሸነፍ እንደማትፈቅድ በግልጽ ለአውሮፓ ዲፕሎማቶች መናገራቸውም የቻይናን ወቅታዊ አቋም ያረጋግጣል። እንደዚህ አይነቱ ነገር አሜሪካ ሙሉ ትኩረቷን በቻይና ላይ እንድታደርግ በር የሚከፍት ከመሆኑ አንጻር በቤጂንግ ዘንድ ፈጽሞ የሚፈለግ አለመሆኑም ገሃድ የወጣ ጉዳይ ነው። ቻይና ለረጅም ጊዜ በዩክሬን ጉዳይ ይዛ የቆየችውን የገለልተኝነት አካሄድ በመተው ሙሉ ድጋፏን ለሩሲያ ልትሰጥ የምትችልበት እድል ሊኖር እንደሚችል የሚናገሩ አሉ። ይህ በእንዲህ እንዳለ አብዛኞቹ ምዕራባውያን ተንታኞች በአንጻሩ ቻይና ቀድሞ ነገር በመሬት ላይ ምንም አይነት ገለልተኝነት የሌላት መሆኗን ሲናገሩ ይሰማሉ። ባሳለፍነው ሳምንት መጀመሪያ የዩክሬን የስለላ መስሪያ ቤት በቻይና ቁሶች የተሰሩ እንደሆነ የገለጻቸውን ሰው አልባ አውሮፕላኖች በእጁ ማስገባቱን በአዲስ መልክ ይፋ አድርጓል። አሁናዊ ሂደት ከዚህ ቀደም በቻይና ተሰርተው ከተገኙ ወታደራዊ ቁሶች ውጪ መሆኑንም ኪየቭ ትናገራለች። እነዚህ ሁሉ ነገሮችም በሩሲያ ጉዳይ ቻይና ለከባድ ፍልሚያ እያሟሟቀች እንደሆነ የሚያመለክት መሆኑን እየገለጹ ያሉ አሉ።